9 ስጦታዎች አሉ። እነዚህ ስጦታዎች ሁሉ የሚሰጡት በማን ነው? እንዴት አድርጎ እንደሚፈቅድ፣ ለአንዱ ረጅም፣ ለአንዱ አጭር፣ ለአንዳንዱ ጆሮ፣ ለአንዳንዱ እግር። መርጣችሁ የተወለዳችሁበት ስፍራ የለም። እማትፈቅዱት ነገር አለ፣ እማትነኩት ነገር አለ። በቃ መርጦ ብቻ ምን ይልባችኋል? ሶስት ነገሮችን እንመለከታለን። እነዚህ ዘጠኙን ነገሮች በሶስት ነገር እከፍለዋለሁ። የመጀመሪያው እነዚህ ዘጠኝ ስጦታዎች በተፈጥሯቸው በሶስት በሶስት ቡድን ተከፍለው እናያቸዋል። አንደኛው ሶስት የመናገር ስጦታዎች ወይም ደግሞ የድምፀት አካላት፣ በድምፀት የሚሰሩ፣ በመናገር የሚሰሩ ስጦታዎችን ሶስት በአማኙ የድምፅ አካላት ውስጥ የሚጠቀም ሶስት የመንፈስ ቅዱስ ስጦታዎች እናያለን። አንደኛው ትንቢት። ትንቢት በምን? በመናገር። ሁለተኛው ልሳን። ልሳን በምን? በመናገር። ሶስተኛው ልሳንን ቋንቋ ምን ማለት? መተርጎም። ይሄ ለብቻው category ው ከምን ጋር የተያያዘ ነው? ከድምፅ ጋር የተያያዘ፣ ከመናገር ጋር የተያያዘ። ሁለተኛው category ደግሞ በሶስት የተሰበሰበው ደግሞ ይሄ ነው፣ የመግለጥ ስጦታዎች ማለት መንፈሳዊ ብርሃን ውስጥ የሚሰጡ፣ በመንፈሳዊ እይታ የምታዩቸው፣ ሶስት በብርሃን እይታ የምታዩቸው እና ስታዩቸው ምን የምትሉት የምትናገሩ፣ በመታየት ውስጥ ያሉ ምን የጥበብ ቃል፣ ሁለተኛው የእውቀት ቃል፣ ሶስተኛው መናፍስትን የመለየት ጸጋ። እነዚህ ሶስቱ ከማየት ጋር ከመንፈሳዊ ዓለም እንዲህ አይነት መንፈስ አለ ሲባል ምን ብሎ ነው? ለሰው በማይታይ መንፈሳዊ። ሶስተኛው የኃይል ስጦታዎች። በስጋዊው ዓለም ላይ፣ በስጋዊው ይሄ ነባራዊው በሚጨበጠው ዓለም ላይ እግዚአብሔር ኃይሉን ሊገልጥባቸው የሚወደው ጸጋዎች፣ የለም በሚሉትና ጠፍቷል በሚሉት፣ እግዚአብሔር የለም ብለው ባሉት ከሃጂው ዓለም ላይ መኖሩን የሚያሳይባቸው የኃይል ስጦታዎች። እነዚህ የኃይል ስጦታዎች ምንድን ናቸው? እምነት፣ የእምነት ስጦታ፣ የፈውስ ስጦታዎች፣ ተአምራትን ያካትታል። እምነት፣ ኃይል፣ ተአምራት። ተአምራት ሲሆን የሚታየው የማይቻለውን ነገር ችሎ የሚያሳየው ማን ነው? ጌታ። ተአምራት ሲሆን፣ የሰማችሁ ነው። እምነት ሲሆን በእምነት አማካኝነት ተራራው ሜዳ ሲሆን የሚታይባቸው ሰዎች እግዚአብሔር ራሱን የሚያስተዋውቀው ክህደት ላለበት ገሃዱ ዓለም እኔ ይሄ ነኝ ብሎ። የፈውስ ተቦድሶ የነበረው፣ ቆስሎ የነበረው፣ በስብሶ የነበረው ሲፈወስ ጌታ ያንን ታምራት ያንን ፈውስ የሚያደርግበት ዋና መንገድ መኖሩ ያንን የሚመለከት ሕዝብ ለካ ማን አለ? እግዚአብሔር አለ ብሎ። So ስድስቱን category ዎች አላነሳ። መንፈስ ቅዱስ የእምነትን ስጦታ ሊሰጠው መርጦት ከሆነ አንድን ሰው ሰማይ እዛ ቤት ላይ ሊታይ ነው ማለት ነው። የሞተ ነገር የተሸከሙ ሰዎች ቤት መንፈስ ቅዱስ ለዛ ቤተሰብ የእምነትን ስጦታ ሲሰጥ የመጀመሪያው የሚሆነው ነገር የሞተው ነገር ተነስቶ መቆም። አንዳንድ ሰዎች አስተምራችሁና ነክራችኋቸው አይደል፣ የእምነት ስጦታ ሲነካቸው ተራራውን የማናገር አቅም include ይሰጣል። ሊበላን የመጣውን አንበሳ መዘነጫ ስናረገው በአይን ይታያል። ሊያጠፋን የመጣውን እሳት ማጋቶኬስ ፓልታ ብራዲያካስ በእምነት ስናጠፋው ይታያል። የሚዘንበውን ዝናብ ወደ ጠራራ ፀሐይ ስንቀይረው ይታያል። ሞት ያለበት ቤት ላይ የህይወት ሽታ ሲገባ ይታያል። ይህ ቀልድ አይደለም። ይህ ውሸት አይደለም። ይህ ሐሰት አይደለም። ሞቅታ አይደለም። ሽውታም አይደለም። Practically ጎበዝ ስለሆኑ እንደሚፈቅድ ለእያንዳንዱ የሚሰጥ ማን ነው? መንፈስ ቅዱስ።